ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
በሜሪላንድ፣ በቨርጂኒያ፣ በባልቲሞርና አካባቢው ለምትገኙ ኢትዮጵያውያኖችና ኤርትራውያኖች በሙሉ August 3 ደረሰ። የኢትዮጵያን ቀን ለማክበር ቀጠሯችሁ ከእኛ ጋር ይሁን። የሀገር ባህል አልባሳት፣ ጌጣጌጦች ሽያጭና የ fashion show ትርኢት፣ የተለያዩ ዝግጅቶች ከነፃ ምግብና መጠጥ ጋር እንዲሁም በተለያዩ የሕክምና ባለሙያዎች ነፃ የጤና ምርመራና የምክር አገልግሎት የሚሰጥበት የኢትዮጵያን ቀን August 3 ደረሰ። ከቀኑ 12 ሰዓት እስከ ምሽቱ 8 ሰዓት አብረን እንሁን። አድራሻ Sanderling Park, East Pavilion, 10745 Route 108 East, ኮሎምቢያ፣ ሜሪላንድ 21044። ስፖንሰር ያደረጉላችሁ ቲጂ የውበት ሳሎን፣ የሀገር ባህል ልብስ መሸጫና decor፣ በአገልግሎቱ፣ በጥራቱ፣ በፍጥነቱ የተመሰከረለት ድሪም የሂሳብ ስራና የታክስ አገልግሎት፣ ናዝሬት ባልትና፣ ቲጂስ የኢትዮጵያ ሬስቶራንትና ገበያ፣ ዋልተን የሴቶችና የወንዶች የውበት ሳሎን፣ አህዱ ገበያ፣ አቢስ ደንታል። የእኛ ወንዶችና ትዳራቸው በአሜሪካ እውነተኛ ታሪክ ከባለ ታሪኩ፣ ጸሐፊ ስደተኛው፣ ተራኪ ስለሺ ሞገስ። ታሪኩን እስከ መጨረሻው ተከታተሉት።
በሆስፒታል አልጋ ላይ ሆኜ ነው ይህንን ታሪክ የጻፍኩት። ለብዙዎች ትምህርት ይሆናል ብዬ አስባለሁ። ማን ያውቃል፣ ምናልባትም ይህን ታሪክ ሲነገር በሕይወት አልኖር ይሆናል። ታሪኬ የሚጀምረው እንዲህ ነው። ከባለቤቴ ጋር ጋብቻ ከፈጸምን ቆይተናል። ትዳራችን የተመሰረተው በሀገር ቤት ነበር። ከ100% 100 የሚሰጣት አይነት ነበረች። ነበረች ስል ይቆጨኛል፣ ያንገበግበኛል። ከመልክ፣ ከጸባይ፣ በራስ ከመተማመን፣ እናትና ሚስት ከመሆን በላይ ራሷን በድላ ለልጆቿና ለባለቤቷ የኖረች እመቤት ብል ማጋነን አይሆንም። በጋብቻ ወቅት ያፈራነው የጋራ ንብረት ነበረን። በተወካያችን አማካይነት ንብረቱ እንዲንቀሳቀስ አድርገን ነው ከሁለት ሕፃናት ወንዶች ልጆች ጋር ወደ አሜሪካ የዛሬ 20 ዓመት ገደማ እመቤት ኢትዮጵያ ሀገራችንን ጥለን የተሰደድነው። የአሜሪካንን ህልም ለመኖር ቀን ከሌሊት መሮጥ ግድ ነበር። ባለቤቴ ከባዱን ኃላፊነት የተወጣችው ያኔ ነበር። የመጣንበት ወቅት በረዶ በጣም ሚጥል ስለነበር ያረፍንባቸው ሰዎች የቻሉትን ያክል ወደ ስራ በማድረስና በመመለስ ተባበሩ። እንግድነታችን እያለቀም ሲመጣ እኛው የራሳችንን ቤት ተከራይተን መኖር ስንጀምር ነው ከባዱ ኑሮ የተጋፈጥነው። በሌሊት ትነሳና ልጆቹን ሕፃናት ሙያ ትተውና ሙሉ ቀን ስትሰራ ውላ ስትመለስ ልጆቹን ከሕፃናት ሙያ አውጥታ ወደ ቤት ትመጣና የቤቱን ስራ ደግሞ አንድ ብላ ትጀምራለች። ልጆቹን ገላቸውን አጥባ ለሁላችንም የሚሆን ራት ሰርታ በማቅረብ እንመገብና ከተጠናቀቀ በኋላ የተመገብንበትን ዕቃዎች አጣጥባ ምሽቱ ሲጋመሱ ወደ አልጋዋ ታመራለች። ዛሬ ላይ ነው ቁጭ ብዬ ቆሜ የኋላውን የጣፈጠ የሚያምር ፍቅር ሳስታውሰው ለካስ እጄን እንኳን ለመመገብ ተጠቅሜበት እንደማላውቅ አይምሮዬ የሚነግረኝና የሚያስታውሰኝ። በአንድ እጄ ስልኬን ይዤ መፍትሄ የሌለውን የኢትዮጵያ ፖለቲካ ውስጥ አይኔን ተክዬ ከአንዱ ጣቢያ ወደ ሌላኛው እየቀያየርኩ ስመለከት እቆይና ጠገብክ የኔ ማር ስትለኝና ስታስታውሰኝ ነው መጥገቤን የማውቀው። አንድም ቀን ደከመኝ ብላኝ አታውቅም። እናቴ ቤት እንኳን እንዲህ ደልቶኝ ተመችቶኝ አያውቅም። በጣም የሚገርመው ነገር ባለቤቴን አንድም ቀን አመስግኛት አላውቅም። በጣም ድሃ ከሚባል ቤተሰብ ውስጥ ነው የተገኘሁት። ራሴን ጥሬ ተጣጥሬ ተምሬ ነው የቀየርኩት። 7 ወንድሞችና እህቶቼን እናቴና አባቴን ሀገር ቤት ጥዬ የመጣው ብሆንም ጤንነታቸውን ለማወቅ በደወልኩ ቁጥር ገንዘብ ላክ የሚለው ጭቅጭቅ ስለሚበዛብኝ ለውዲቷ ባለቤቴ ሳላማክር በየጊዜው ገንዘብ ከእርሷ በመሸሸግ በድብቅ እልክላቸው ነበር። አንዱንም ቀን አመስግነውኝ አያውቁም። ለትዳራችን ደፋ ቀና የምትለው ባለቤቴ ሶስተኛ ልጃችንን እርጉዝ ሆና ደከመኝ ሰለቸኝ እንኳን ሳትል ስትንከባከበን ቆይታ 7 ወር ከሞላት በኋላ ስላልቻለች እኔ ረጅም ሰዓት እየሰራሁ መምጣት ስጀምር አመሌ ሁሉ ተቀያይሮ እቤት ውስጥ የልጆቼን ልፊያና ጨዋታ ሁሉ መታገስ አቅቶኝ መነጫነጭ አበዛሁ። አንዳንድ ጊዜ ብቻ ምን ነው ቁጣ በዛ ትለኛለች እንጂ ጮክ ብላ ተናግራኝ እንኳን አታውቅም ነበር። በዛ ላይ እየደበኩ ገንዘብ እልክላቸው የነበሩ ቤተሰቦቼ ጥቅማቸው ሲጎድል ትዳሬን፣ ልጆቼን መራገም ጀመሩ። እኔም ልክ ናችሁ እያልኩ ከነሱ ወገን ሆንኩ። የኔ ጭቅጭቅና በቂ ገንዘብ ለቤተሰብ አለመስጠት ያስመረራት ባለቤቴ ሕፃኗን ልጅ ገና ሳትጠነክር ሕፃናት ሙያ ልካ ወደ ስራ ተመለሰች። ከዛማ ምኞቴ ወደ ነበረበት ተመለሰ። የእርሷ ልፋት ግን ጨመረ። 4 ሕፃናት ልጆች ሆንባት እኔን ጨምሮ። የምሰራውን ስራ በጣም እጠላው ስለነበርና የተሻለ ኑሮ መኖር ስለሚኖርብን እኔ ለምን ወደ ትምህርት ቤት አልመለስምና የወደፊት ኑሯችን ብንቀይር አይሻልም ስላት ቅር እንኳን ሳይላት ሐሳቤን ተቀበለች። ለተወሰኑ ዓመታት ትምህርት ቤት ስገባ የማውቃት ባለቤቴ የከፈለችው ዋጋ በአካሏ ላይ ብቻ ሳይሆን የስነ ልቦናም መረበሽ አስከትሎባት ነበር። ችግሩ የመጣው ከዛ በኋላ ነው። ቤተሰቦቼን አይቼ ልምጣ ብዬ ለረጅም ዓመታት የተለየኋቸውን ዘመዶቼን ልጠይቅ ስሄድ ሀገር ቤት ያለን ንብረት እኛ ካልወረስን ብለው ጭቅጭቅ አበረቱ። ለዚህም ምክንያት ነው ብለው ያስቀመጡት ትምህርት ቤት በነበርኩበት ጊዜ እልክላቸው የነበረው ገንዘብ ተቋርጦ ስለነበር በዛ የተነሳ ተቸግረን ብድር ውስጥ ሁሉ ገብተናል በሚል ከቤተሰቦቼ ጋር በነበረኝ እረፍት ጊዜ ጭቅጭቅ በጣም ስለበረታብኝ ባለቤቴን ደውዬ ላሳምናትና ሀገር ቤት ያለውን ቤት ተሽጦ የተወሰነ ገንዘብ እንዲሰጣቸው ጠየቅኳት። በዚህ ሁሉ የትዳር ዘመናችን አንድም ቀን ምንም ነገር ላይ ተጨቃጭቀንና እምቢ ብላኝ አታውቅም። ስለዚህ እሺ ትለኛለች ብዬ እርግጠኛ ነበርኩ። በዚህኛው ሐሳብ ግን ፈጽሞ ልትስማማ አልቻለችም። የተጀመረውን ቤት ሴትም ወንድም ሆና ቆማ ያሰራችው እርሷ ነበረች። እኔ ትምህርቴን ስማር በትዳር ውስጥ ሆና እንደ single mom ልጆቹን ብቻዋን ነው ያሳደገቻቸው።
የምወስነው ነገር ግራ ገባኝ። እናቴ ባሏ የሚላትን ካልሰማች ሚስት አትሆንህም፣ ማንም ሰው እንደሚያደርገው ፍታና ሌላ ሴት አግባ ብላ ደመደመች። ለ2 ወር ቆይታ ሄጄ የነበርኩ ሰው አራዝሜ 3 ወር አድርጌ አይዞህ ተብዬ በቤተሰቦቼ የልብ ልብ እንዲሰማኝ ተደርጌ ወደ አሜሪካ ተመለስኩ። በአግባቡ ተበጥሮ እንኳን የማያውቀው ፀጉሯ በየአቅጣጫው ተበታትኖ እንባ የበዛበት የሚመስል አይኗ ውሃ ቋጥሮ ፊቷ ግርጥት ብሎ የማላውቃት ሴት መስላ ነው የጠበቀች። ከመጣው ቀን ጀምሮ ቤታችን ሰላም አጣ። ከአብራካችን የወጡ ልጆቻችንም ግራ ተጋቡ። ሐሳብህን ብትቀይር ውርድ ከራስህ ብላ እንደ ሕፃን ልጅ ያስጠነቀቀችኝ እናቴን በመፍራት የሚስቴን ሐሳብ ለመቀጠል ተቸገርኩ። በዚህ ብቻም አላበቃም። ወጥቼ ብቻዬን መዝናናት ማምሸት አበዛው። ወደ ትዳሬ መመለስ ፈጽሞ ጠላሁ። ነገሮች እንደማይሆኑ የተረዳችው ባለቤቴ ችግራችንን በፍቺ እንዲጠናቀቅ ሰላም የነሳንን ንብረት እንድንካፈል ወሰነች። ከፍቺ በኋላ በስምምነት 3 ቀን ከኔ ጋር ሌሎቹን ቀናት ከእናታቸው ጋር እንዲያሳልፉ ሲጠየቁ ልጆቼ አይኔን ማየት እንደማይፈልጉ በይፋ ነገሩኝ። ምንም አላወረስኳቸውም ከጥላቻ በስተቀር። ጠረጴዛ ላይ ምግብ ቀርቦልኝ ቡና ተቆልቶ ዕጣኑ ተጭሶ የቤቱ ሞቅ ደመቅ ብሎ ልጆቼ ሳቅና ልፊያ አምሮብኝን መኖር አልፈልግም ብዬ ትዳሬን የገፋሁት ሰው ሳሉል ሳላድር ሽንኩርት አይኔን እስኪያቃጥል እከትፍና የጓጎለ ሽሮ በተገዛ እንጀራ መብላት ሲያምረኝ አልዋለም አላደረም። የተከራየሁት ባለ አንድ መኝታ ክፍል አፓርታማ ጸጥታው እያስፈራራኝ በጊዜ ወደ ቤት እንዳልገባ በየአካባቢው መጠጥ ቤት ባንኮኒ ላይ ተቀምጬ አንድ ሁለት እያልኩ አመሽና የቤቴን መብራት እንኳን ሳላበራ በመስኮት ብርሃን ተደነባብሬ ገባና ሶፋው ላይ አብዛኛውን ጊዜ እተኛለሁ። በተለያየ ምክንያት የምተዋወቃቸው ሴቶች እቤት ከመጡ በኋላ ዳግመኛ ሊያዩኝ አይፈልጉኝም። ኑሮዬ ግራ እንደገባው ከቤቴ መዘበራረቅ ጀምሮ ይረዱት ይመስለኛል። ውጭ በየቀኑ መመገብ ገንዘቤን ከመጨረሱም በላይ የኮሌስትሮልና የልብ ችግር እንዲከሰትብኝ አድርጓል። ብቸኝነቱን ለመደበቅ ብዬ በየቀኑ የምጎነጨው አልኮል በጉበቴ ላይ ሌላ ችግር ፈጥሯል። የራሴንና የቤተሰቦቼን ኑሮ ስኖር ነው የቆየሁት። ያለ አባት ኑሮን እንዲለማመዱ ያደረግኳቸው፣ ያለ ባል እንድትኖር በትዳር ውስጥ እያለን ብቻዋን የተውኳት ባለቤቴንም ብትሆን እኔው ነኝ። ማን ይወቀሳል? ገና ፍቻችን ወረቱ ሳያልቅ መቼ ነው የምታገባው እያለች የገዛ እናቴ ሰላም ነሳችኝ። በትዳሬ ውስጥ እያለሁ ቅዳሜ ቅዳሜ አብረውኝ የሚያመሹ የነበሩ ጓደኞቼ ዛሬ ደውለውልኝም አያውቁ። ስደውልም ስልኬን አያነሱ። ባለቤቴ ተው ትዳርህ ይሻልሃል፣ ልጆችህን በፍቅር ብታሳድግ ይመረጣል፣ ጓደኛ ይመጣል ይሄዳል፣ ልጆችህን ግን በምንም አትተካቸውም እያለች ብትመክረኝም አልሰማም ብዬ ትልቁ ልጄ 12ኛ ክፍል መመረቁን እንኳን ሳይነግረኝ ታናሽ ወንድሙ የምርቃቱን ፎቶግራፍ text አደረገኝ። እሺ ማን ነው ጥፋተኛ? ንብረቱ ከተሸጠ በኋላ ቤተሰቦቼ እኩል እኩል ተከፋፍለው ደብዛቸውን አጠፉ። ለሰላምታ እንኳን ስደውል ስልካቸውን አያነሱ። ሁሉም የራሳቸውን ኑሮ እየኖሩ ነው። ለካስ ትዳሬ እስኪፈርስ ነበር የምክር አገልግሎት ሲሰጡኝ የነበረው። በገዛ እጄ ትዳሬን አፍርሻለሁ። ከባለቤቴ ጋር እርቅም የምንጸጸትበትም ጊዜው አልፏል። ልጆቼም አድገዋል፣ ቂምም ይዘውብኛል፣ አይፈልጉኝም። ታምሜ ሐኪም ቤት አልጋ ሲያስተኙኝ የመጀመሪያ ጥያቄያቸው የአደጋ ጊዜ ተጠሪህ ማን ነው ስባል ዛሬም የተለየኋት ባለቤቴን ስም ነው ያስመዘገብኩት።
ስሞት በክብር ሬሳዬን ወደ ሀገሬ እንድትልክልኝ ስል። ተፈጸመ።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።